الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله الصادق الأمين، صلوات ربي وسلامه عليه وعلى آله وأصحابه ومن سار على نهجه واقتفى أثرهم إلى يوم الدين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الحب إليك وما يقربنا إليك يا رب العالمين. أيها الأحبة، አሁን እንኳ ኢማማችን መጨረሻ ላይ የተናገሩትን ነገር እሱ ላይ ተንተርሼ የሆነ ነገር መተዋወስ ፈልጌ ነው ከእናንተ ጋር። ኢማማችን የመጨረሻ ኹጥባቸው ላይ عليكم بالجماعة فإن يد الله مع الجماعة ይላል። ይህን ስብስባችሁ የሙእሚን ስብስብ የተጠናከረ ጥሩ የሆነ ፍቅር ያለበት መሐባ የሰፈነበት ስብስብ እንዲሆን ጥረት ማድረግ አለባችሁ፣ አደራችሁን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን? የአላህ ሱብሓነሁ ወተዓላ በረከት፣ የአላህ ሱብሓነሁ ወተዓላ ሲሳይ፣ የአላህ ሱብሓነሁ ወተዓላ እዝነት ሁሉም ነገር ጀማዓ ላይ ነው የሚሆነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። اللهم صل على محمد وعلى آل محمد። ይህ ታላቅ ነቢይ መመሪያችን ናቸው፣ ወይም ደግሞ እሳቸውን እንከተላለን የምንል ሰዎች ስብስባችን የመሐባ የተጠናከረ ስብስብ እንዲሆን የሁላችንም ድርሻ ሊኖር ይገባል። እኔ አንድ ታሪክ አስታወስኩኝ። ይህ ታሪክ በነቢዩ ዓለይሂ ሰላቱ ወሰላም የህይወት ዘመን ላይ ብዙ ፈተናዎች አልፈውባቸዋል፣ ብዙ ነገሮች አልፈዋል። ግን ከዛሬው ርዕሴ ጋር ማያያዝ የፈለግኩት አሁን ያስታወስኩት ታሪክ የአንድ ሰው ታሪክ ነው። ልብ ብላችሁ አዳምጡኛ ጀማዓ። እኛ በረባ ባረባው ነገር ነው የምንነቋቆረው። ረሱል ሰለላሁ ዐለይሂ ወሰለም ግን ያሳለፉትን ነገር እንደ ምሳሌ አንድ ነገር እናንሳ። ይህ ሰውዬ፣ ይህ አሁን የምጠቅስላችሁ ግለሰብ በረሱል ሰለላሁ ዐለይሂ ወሰለም የህይወት ዘመን ፈታኝ የነበረ ግለሰብ ነው። ግን ረሱል ሰለላሁ ዐለይሂ ወሰለም አቅርበው አቅፈው ከህብረተሰቡ ጋር ከሰሃቦች ሪድዋኑላሂ ዐለይሂም ወአርዳሁም አንድ ነገር እንዳይደርስበት እስከ መጨረሻ ህይወታቸው ድረስ ሲንከባከቡት የነበረ በደለኛ ግለሰብ። ይህ ግለሰብ የአሕዛብ ዘመቻ ጊዜ ቁረይሾችና አይሁዶች ነብዩ ዐለይሂ ሰላቱ ወሰላምን ለመውጋት በኃይለኛ በተዘጋጁበት ዘመን 4000 ፈረሰኛ አሰልፎ ረሱል ሰለላሁ ዐለይሂ ወሰለምን ከነዚህ ወገኖች ጋር ለመውጋት አብሮ የተሰለፈ ሰውዬ ነበር። ተኸየል፣ 4000 ፈረሰኛ አሰልፎ ረሱል ሰለላሁ ዐለይሂ ወሰለምን ከባልደረቦቻቸው ጋር ለመውጋት። የአሕዛብ ዘመቻ አለፈ። በምን አለፈ? በድል ተጠናቀቀ። ከዛ በመቀጠል የኸይበር ዘመቻ ጊዜ አይሁዶች ረሱል ሰለላሁ ዐለይሂ ወሰለምን ለመውጋት ሲያሴሩ ሁሉም የአረብ ጎሳዎች ተስማምተው ገለልተኛ ሆኑ፣ እኛ ሙሐመድን የሚወጋጋ አንሰለፍም፣ የራሳቸውን አቋም ይዘው ተቀመጡ። ይሄ ሰውዬ ግን 4000 ፈረሰኛውን ይዞ አብሽሩ፣ አይዟችሁ፣ ሙሐመድ የፈለገውን ጦር ቢያሰልፍ የፈለገውን ነገር ቢያደርግ ከጎናችሁ አለሁኝ፣ ስለዚህ እረዳችኋለሁ። 1000 ፈረሰኛ መጀመሪያ፣ 4000 ፈረሰኛ ኋላ አስከትዬ እመጣለሁ አላቸው። የልብ ልብ ሰጣቸው። ጦርነቱ ላይ ሲገቡ አብሮ ተከትሎ ገባ ይዞ። ከዛ ምን ተፈጠረ መሰላችሁ? ሌሎች የአረብ ጎሳዎች ለካ የሱን ጎሳዎች መምታት የሚፈልጉ ነበሩና እሱ ወደ ጦርነት ሲዘምት ረሱል ሰለላሁ ዐለይሂ ወሰለም ለመውጋት ሌላ የአረብ ጎሳ ተነስቶ የሱን ጎሳዎች መውጋት ጀመሩ። ወሬው ሲደርሰው 4000 ፈረሰኛውን ይዞ ወደ ማን ተመለሰ? ወደ ጎሳዎቹ ጥሪውን ለማክበር ጥሪ ለማዳን ጎሳዎቹን ተመለሰ።
ከዛ ምን ቢሆን ጥሩ ነው? ይሄ ሰውዬ በጣም ደፋር ነው ያ ኢኽዋን። ጎሳዎቹን ካዳነ በኋላ ወደ ነብያችን ሰለላሁ ዐለይሂ ወሰለም ተመልሶ መጣ። ያ ሙሐመድ ካፊእኒ አላቸው። አንተ ሙሐመድ ሆይ ካፊእኒ ካሰኝ አላቸው። ስለምንድን ነው የምክስህ አሉት። አሃ ጦርነቱን እንድታሸንፍ እኮ የረዳሁህ እኔ ነኝ። 4000 ፈረሰኛ ይዤ ባልመለስ ኑሮ እኮ ትሸነፍ ነበረ። ስለዚህ ይገባኛል ካሰኝ አላቸው ረሱል ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አጂብ ነው ወላሂ። አይ አልክስህም አሉት። ለምን? ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ። እኔን አንተን ሌላውን ሰው ማታለል ይቻላል። ረሱል ሰለላሁ ዐለይሂ ወሰለም በወሕይ የተደገፉ ናቸው። ከሰማይ ወሬ የሚመጣላቸው ናቸው። ማታለል ይቻላል? አበደን አይቻልም። ከዛም በኋላ ምን ሆነ? አልክስህም ሲሉት ረሱል ሰለላሁ ዐለይሂ ወሰለም ሞቶት ጀመረ። ካልካስከኝ ብሎ እምቢ አላቸው። ሌላም ጊዜ መጣና ካሳዬን መውሰድ አለብኝ ካሰኝ አላቸው። ትናንት በህልምህ አላየህም አሉት ሰለዋቱላሂ ወሰላሙሁ ዐለይሂ። ምን ትናንት ዙረቀባ የሚባል ነገር ሰጥቼሃለሁ ስልህ በህልምህ አላየህም ሲሉት ደነገጠና አዎ ግን እንዴት አወቅኩ? እኔና ህልሜ ብቻ ነን የምንተዋወቀው አላቸው። ስለዚህ አሁንም ዙረቀባን ሰጥቼሃለሁ አሉት ረሱል ሰለላሁ ዐለይሂ ወሰለም። በጣም ተደሰተ። አገር አልበቃው አለ፣ መፈንጠዝ ጀመረ። ከዛ ዘወር ብሎ የሆኑ ሰዎች አገኘና ሙሐመድ ዙረቀባ ሰጠኝ አላቸው። ምን ማለት ነው ሲላቸው፣ አይ ዙረቀባ ማለት እኮ ትልቅ ሜዳ ነው፣ ግን ለምንም ነገር የማይሆን የማያበቅል ለምርት የማይሆን ነው አሉት። በጣም ተቆጨ፣ ተናደደ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም መከታተል ጀመረ። ፈትሕ መካ ከመድረሱ በፊት ይሄ ሰውዬ ሰለመ። ሰልሞ ከረሱል ሰለላሁ ዐለይሂ ወሰለምና ከባልደረቦቻቸው ጋር አብሮ መጓዝ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም መካን ለመክፈት እየተጓዙ እያለ አብረው ነበር ይሄ ሰውዬ፣ ጀማዓዎቹም አሉ እሱም አለ። አብረው ሲጓዙ ወደ ጎን እጥፍ አለና ከኋላ ሆኖ ረሱል ሰለላሁ ዐለይሂ ወሰለም መውጋት ጀመረ። ተኸየል፣ ከኋላ ሆኖ ረሱል ሰለላሁ ዐለይሂ ወሰለም መውጋት ጀመረ። አልተሳካለትም። ፈትሕ መካ አድርገው በድል ገቡ መካ። በእኛ ውስጥ ያለውን ነገር እንድናስበው ብዬ ነው ያ ኢኽዋን። ይሄ ሰውዬ እየሰራ ያለው በደል ምን ያክል ጣራ እንደደረሰ አስቡት። እኛ መካከል ላይ ያሉ ጥቃቅን ነገሮች ምንድናቸው? አስቧቸው። ከዛም በኋላ ፈትሕ መካ አድርገው ረሱል ሰለላሁ ዐለይሂ ወሰለም ገቡ። ይሄም ሰውዬ አሻፈረኝ አላለም። አሁንም ይመጣል ከረሱል ሰለላሁ ዐለይሂ ወሰለም ዘንድ። አንድ ቀን መጣና ድንገት የረሱል ሰለላሁ ዐለይሂ ወሰለም በር በርግዶ ገባ፣ ዘሎ ገባ። ሲገባ ነብዩ ዐለይሂ ሰላቱ ወሰላም ተመለስ አሉት። ስትገባ አስፈቅደህ ነው መግባት ያለብህ፣ ዘለህ አትግባ፣ ተመለስ ሲሉት መስተእዘንቱ ያ ሙሐመድ ዐላ አሐድ ሚን ሙደር አላቸው። ከሙደር ጎሳዎች ማንኛውም ቤት ስገባ አስፈቅጄ አይደለም ምገባው፣ እንዲህ በርግጄ ነው ምገባው አላቸው። ረሱል ሰለላሁ ዐለይሂ ወሰለም በኃይል ያስወጡት። አስፈቅዶ እንዲገባ አስገደዱት። አስፈቅዶ እንዲገባ ሲያስገድዱት ወጣና ማስፈቀድ ሲጀምር ቢእሰ አኹል ዓሺራ፣ ጋጠወጥ፣ እንዲህ አይነት ጋጠወጥ ሰውዬ አይቼ አላቅም በህይወት ያሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ ልክ ሲገባ ረሱል ሰለላሁ ዐለይሂ ወሰለም በፈገግታ ተቀበሉት። አጃኢብ ወላሂ ሱብሃንአላህ። ያ ኢኽዋን፣ ስንቶቻችንን ወንድሞቻችን ላይ ፊታችንን የምናጠቁር በረባ ባረባ በፈገግታ ተቀበሉት። እናታችን አይሻ ይሄን ሁኔታ ይመለከቱ ነበር። ሰውየው ጉዳዩን ፈጽሞ ከወጣ በኋላ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ ሁለት ነገር አየሁብህ አለቻቸው። መጀመሪያ እንዲህ ብለውት ነበር። አሁን ደግሞ ሲገባ ይሄን ያክል ኢጅራም እየሰራ ይሄን ያክል ጋጠወጥነት እየፈጸመ በፈገግታ ተቀበልኩት አለቻቸው። ያ ዓኢሻ በመጥፎ ነገር ታየኝ ነበረ ወይ አሏት። ከዚህ በፊት ከኔ ከሙሐመድ ዓለይሂ ሰላቱ ወሰላም ለሰዎች መጥፎ ነገር ታይ ነበር? በፍጹም።
አለል ቃሲ ወዳኒ ረሱል ሰለላሁ ዐለይሂ ወሰለም መሬት ነበሩ ለሁሉ። ሱብሃንአላህ። ይሄ ሰውዬ በዚሁ አላበቃም። ጣይፍ የጣይፍን ጎሳዎች ረሱል ሰለላሁ ዐለይሂ ወሰለም ከበቡ። ጦርነት ታውጆባቸው ነበር። ይሄ ሰውዬ ከረሱል ሰለላሁ ዐለይሂ ወሰለም ጋር ባልደረባ ሆኖ አብሮ ነበረ። ያ ረሱላላህ አላቸው፣ አንተ ሙሐመድ ሆይ አላቸው። ያ ረሱላላህ አይልም፣ ሙሐመድ ሆይ የጣይፍን ጎሳዎች ከታች እስከ ላይ ድረስ አውቃቸዋለሁ፣ ውስጥ መሰረታቸውን እጅ እንዲሰጡ እኔ ማስገደድ እችላለሁ፣ ላከኝ አላቸው። እሺ ብለው ላኩት። ረሱል ሰለላሁ ዐለይሂ ወሰለም ያውቃሉ ሚስጥሩ፣ ከሳቸው የሚደበቅ ነገር የለም። አላህ በወህይ ያወርድላቸዋል። የዚህ ሰውዬ ተንኮል ገብቷቸዋል። ላኪን ከስሩ እሱን የሚከተሉ ከ10,000 በላይ የሚሆኑ መሀይማኖች አሉ። እነዚህን ሰዎች በምን አይነት መልኩ ነው ማሳመን የሚቻለው? ይህን ሰውዬ አንድ ነገር ካደረጉት ረሱል ሰለላሁ ዐለይሂ ወሰለም እነሱ ጥሩ ነው ብለው የሚያስቡት ሰው ስለሆነ እነዛን ሰዎች ያጣሉ። ረሱል ሰለላሁ ዐለይሂ ወሰለም ተመልከቱ ምን ያክል ሩቅ አሳቢ እንደነበሩ። ያሁንን የዕለቱን ብቻ አይደለም የሚያዩት። ጣይፍ ከዚህ በፊት ተሰርቶ የነበረውን ታውቃላችሁ። ጥርሳቸውን ሲያደሟቸው፣ እግራቸውን ሲያደሟቸው፣ ሲደበድቧቸው ጅብሪል ዓለይሂ ሰላም መጥቶ ያ ረሱላላህ ምንድነው የምትፈልገው? ይሄ ጎራና ይሄን ጎራ አጣብቄ እዚሁ ልጨርስልህ ሲላቸው ላ አሉ፣ ካንተ ምንም የምፈልገው ነገር የለኝም፣ ከጌታዬ ዘንድ ነው የምፈልገው። ላኪን ከነዚህ ሰዎች ነገ ጧት ከአስላባቸው ከጀርባቸው የሚፈጠሩ አላህን በብቸኝነት የሚያመልኩ ህዝቦችን ነው የምፈልገው፣ እንዲጠፉ አይደለም የምፈልገው አሉ። ተኸየል ስንት የሚጠፉ ሰዎች የምንፈልጋቸው አሉ። አይናቸውን ማየት የማንፈልጋቸው ሰዎች በትንሽ ነገር። ከዛ ይሄ ሰውዬ ተላከና ሄደ። ጎሳዎቹ ላይ ከደረሰ በኋላ ስሙ አላቸው፣ ተልኬ ነው የመጣሁት አላቸው። እነ ሙሐመድና ባልደረቦቹ ምንም አያስጓችሁ፣ እኔ በደንብ አውቃቸዋለሁ። ጦርነት ላይ መታገስ አይችሉም። ትንሽ ከታገሳችሁ ታሸንፋላችሁ አላቸው። ኺያና። ከዛ እውነት መሰላቸው እሻሉ። ረሱል ሰለላሁ ዐለይሂ ወሰለም ይሄን ሁኔታ ሲያውቁ ዑመር ሰይዱና ዑመርን ረዲየላሁ ዐንሁ ጦር እንዲያንቀሳቅስ ወደ መካ እንዲመለስ አዘዙት። ለምንድን ነው አይታወቅም። ትእዛዝ ነው ይቀበላሉ። إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። በትክክል አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። ይሄን የሚለው ለረሱል ሰለላሁ ዐለይሂ ወሰለም እኮ ነው የሚያዛቸው በትእዛዝ። የረሱል ወዳጆች ስለነበሩ ምንም ነገር አይጠይቁም። ለምን የለም ቀጥታ ተመልሰው ወደ ሀገራቸው ገቡ። ይሄ ሰውዬ ይሄን ሁሉ በደል እየፈጸመ ረሱል ሰለላሁ ዐለይሂ ወሰለም ግን በመሃል አቅፈውት አብረው ይጓዙ ነበር። ያ ኢኽዋን፣ ሱረቱል ሐጅ ላይ አላህ Subhanahu Wa Ta'ala ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱል ወላ ነቢይን ኢላ ኢዛ ተመና አልቀ الشيطان في أمنيته فينسخ الله ما يلقي الشيطان في أمنيته። ከዚህ በላይ የመጀመሪያው ገጽ ላይ ወየስተዕጅሉነከ ቢልዓዛብ ወለን ዩኽሊፈ አላሁ ወዕደህ ወኢነ የውመን ዐንደ ረቢክ ከአልፊ ሰነትን ሚማ ተዑዱን ወከም ሚን ቀርየትን አምለይቱ ለሃ ወሂየ ዛሊማ ثم أخذتها وإلي المصير። ወረድ ብሎ والذين سعوا في آياتنا معاجزين أولئك أصحاب الجحيم يا أيها النبي يا أيها الناس በል ለሰዎቹ إني يا أيها الناس إني رسول الله نذير مبين إني رسول إليكم نذير مبين እኔ ለእናንተ አስፈራሪ አስጠንቃቂ ተብዬ የተላኩ መልእክተኛ እንጂ ሌላ አይደለሁም በላቸው። የዚህ ቅሳ ምን መሰላቸው? ሙሽሪኮቹ በጣም ተብተው ነበር፣ ጠግበው ነበር። እንደውም አቡ ጀህል አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? ኧረ ተው አንተ ሰውዬ ተወኝ ብዬሃለሁ ተወኝ አሉ። በጣም ጠናባቸው የዚህ ሰውዬ በደል። አተወኝም ተወኝ ብዬሃለሁ አቡ ጀህል ተወኝ ሲሉት ቢመ ቱሀዲዱኒ ያ ሙሐመድ አላቸው። በምንድን ነው የምታስፈራራኝ? አንተ ተራ ሰው ነህ። አና አክሰሩ ልዋዲ ናዲያ፣ በዚህ ተራራ ውስጥ ያለውን በሙሉ ብጣራ የምሰማ ሹም ነኝ እዚህ፣ በምንድን ነው አንተ የምታስፈራራኝ አላቸው። ወየስተዕጂሉነከ ቢልዓዛብ ወለን ዩኽሊፈ አላሁ ወዕደህ ወኢነ የውመን ዒንደ ረቢከ ከአልፊ ሰነቲን ሚማ ተዑዱን። እስኪ የምትፈልገውን አምጣ፣ ቅጣት ከፈለግክ አሁኑ አምጣብን፣ ለምን ታስፈራራናለህ? በአኺራ እንዲህ አለባችሁ፣ ነገ ጧት እንዲህ ትሆናላችሁ ለምን ትለናለህ? አሁን ለምን አታመጣም አላቸው። ሙሐመድ ሆይ አላቸው አላህ ሱብሓነሁ ወተዓላ፣ እናንተ ሰዎች ሆይ እኔ እኮ ከኔ ከራሴ የማመጣው ቅጣት የለኝም፣ ግን ለእናንተ ግልጽ የሆንኩ አስፈራሪ ነኝ ብለህ በላቸዋል። የረሱል ሰለላሁ ዐለይሂ ወሰለምን 0.1% የኛ ሰው አሁን ሙዕጂዛ ቢያገኝ ምንድነው የሚያደርገው ትላላችሁ? ትንሽ ነገር ብትሰጠው አጠፋሃለሁ አይደለም? አጠፋሃለሁ፣ አስወግድሃለሁ፣ እኔ ያልኩት ነው የሚሆነው፣ እኔ ካልኩት ውጭ የሚሆን ነገር የለም፣ እኛ ያልነውን ተቀበል፣ እኛ ያልነውን ስማ፣ እኛ ያልነውን አድርግ አይደለም? አላህ ግን አንተ ምንም የሚመለከትህ ጉዳይ የለም አላቸው። ይሄ እኔ ስራ ነው፣ እኔ ነኝ የፈጠርኩት፣ እኔ ነኝ ያደረግኩት፣ የማደርገውን አውቃለሁ። ወየስተዕጂሉነከ ቢልዓዛብ፣ ቅጣት አምጣብን እስኪ አሁን ካላደረግከው ብለው ይቻኮላሉ። ወለን ዩኽሊፈ አላሁ ወዕደሁ፣ አላህ ደግሞ ቃል ኪዳኑን አያፈርስም። ወኢነ የውመን ዒንደ ረቢክ፣ ከጌታህ ዘንድ አንድ ቀን የምትሉት እናንተ ከጌታህ ዘንድ አንድ ቀን ብሎ ማለት ከአልፊ ሰነቲ ሚማ ተዑዱን፣ እናንተ የምትቆጥሩት 1000 ዓመት አላህ ዘንድ አንድ ቀን ነው። ተመልከቱ፣ አንድ ቀን የሚቀጣው ቅጣት 1000 ዓመት እንደሚቀጣው ነው የሚሆነው ማለት ነው። በጣም የሚያጅበኝ አላህ ቻይነቱ ነው። ያ ኢኽዋን፣ መሐሪነቱ፣ እዝነቱና ታጋሽነቱ አላህ በቃ ይሄ ትዕግስቱ ነው በጣም የሚገርመኝ። ወኢለየ አልመሲር አለ። ወከም ሚን ቀርየቲን፣ ስንትና ስንት መንደሮች ነበሩ አለ። አምለይቱ ለሃ ወሂየ ዛሊማ፣ በደለኞች ሆነው ነገር ግን ጊዜ ሰጠናቸው አለ አላህ። ጊዜ የሰጠኋቸው ወደ እኔ እንዲመለሱ ነበር። ነገር ግን እነሱ በትዕቢታቸው በኩራታቸው በዛው ገፉበት አለ። ثم أخذتها وإلي المصير፣ ሄዶ ሄዶ መጨረሻቸው መመለሻቸው ወደ እኔ ነው፣ የት ያመልጣሉ አለ አላህ። አያችሁ፣ ሰውየው በራሱ ብቃት የሚተማመን ከሆነ self confidence ካለው አይቸኩልም ለሁሉም ነገር። አላህ Subhanahu Wa Ta'ala ግን ሁሉም ነገር ተጠቅልሎ መጨረሻ ወደሱ ስለሚመጣ አላህ ለቅጣቱ አይቸኩልም። ያ ኢኽዋን፣ ላኪን ከቅጣት ያልፋሉ ማለት ነው? አያልፉም። እነዚህን ሰዎች ሲገልጽ እዛው ምን አለ? والذين سعوا في آياتنا معاجزين أولئك أصحاب الجحيم። ሙዓጂዚን ማለት ዑለማዎቹ ምንድነው አሉ? እኔ እንጂ ከኔ በላይ ማንም ማድረግ የሚችል የለም ብለው የሚሉ፣ ወይም ደግሞ እኔ ብቻ ነኝ በቃ የዚህ ነገር ሁሉ ነገር የሚመለከተኝ እኔ ብቻ ነኝ፣ አዋቂው እኔ ብቻ ነኝ፣ እነሱ ደካማዎች ናቸው፣ ጉልበት ያለኝ ስልጣን ያለኝ ሁሉ ነገር ያለኝ እኔ ነኝ፣ እነዚህ ምን ያደርጋሉ ብሎ ሰዎችን የሚያስተናንስ አሉ ረሱል። ለዚህ ነው ወለዚነ ሰዐው ፊ አያቲና ሙዓጂዚን። ግን እነዚህ ሰዎች ከላይ የተጠቀሱት ሰዎች በሙሉ ኡላኢከ አስሓቡል ጀሒም ወኢለየል መሲር የሚለው የቁርአን አያት ጋር የጀሃነም ናቸው። መመለሻቸው ወደ እኔ ነው፣ ብድግ አድርጌ ጀሃነም እከታቸዋለሁ አለ አላህ Subhanahu Wa Ta'ala። አላህ ምንጊዜም ቢሆን የከሃዲዎችን የሙናፊቆችን ባህሪ ከጠቀሰ በኋላ የሙእሚኖችን ባህሪ አብሮ ይጠቅሳል። ሙእሚኖቹ ደጋግ ስራ ሰርተው ጀነት እንደሚገቡ አላህ ያበስራል። ስለዚህ ያ ኢኽዋን ምን ለማለት ፈልጌ ነው፣ እኛ ምን ጊዜም ቢሆን እዚች ዱንያ ላይ ቋሚዎች አይደለንም። ያ ኢኽዋን ወላሂ ሁሌ ዘውታሪ የሆነ ሰው አለ? እንደዛ የሚያስብ ሰው አለ? ምናልባት እኮ ካሁን በኋላ ያለችውን ህይወታችን ቀሪ ህይወታችን ስንት እንደሆነች እኮ አናውቅም። አመት ነው የምንቆየው፣ አንድ ወር ነው የምንቆየው፣ 2 አመት ነው፣ 10 አመት ነው፣ 20 አመት ነው፣ 30 አመት ነው። ላኪን ኩሉ አቲን ቀሪብ፣ 30ም ቢሆን 40ም ቢሆን 50ም ቢሆን ሁሉም የሚመጣው ነገር በሙሉ ቅርብ ነው። ሙእሚን ደግሞ ሁልጊዜም ቢሆን ከፊት ለፊቱ ሞትን አስቀምጦ ነው መሄድ ያለበት። ድንገት አላህ Subhanahu Wa Ta'ala እዚች ምድር ላይ ቢያነሳኝ፣ ድንገት ብሰዋ፣ ድንገት ብሞት አላህ ዘንድ ይዤ የሚቀርበው ነገር ምንድነው ብሎ ማሰብ አለበት። ያ ኢኽዋን የሰው ልጆች ነን ልንዘነጋ እንችላለን። የሰው ልጆች ነን ልንሳሳት እንችላለን። የሰው ልጆች ነን ምናልባት አይታወቅም ተስዊፍ ሊኖር ይችላል። ነገ ነገ ነብዩ ሰለላሁ ዐለይሂ ወሰለም ግን ምን ይላሉ? አልከይሱ መን ዳነ ነፍሰሁ ወዐሚለ ሊማ በዕደል መውት።
والعاجز من أتبع نفسه هواها وتمنى على الله الأماني። እንደው ዝም ብሎ በባዶው የአላህን ቤት የሚመኝ ነው መጥፎ ሰው ብሎ ማለት፣ ጅል ሰው ብሎ ማለት ነው። ጀነት እገባለሁ ይላል፣ ሙስሊም ነኝ፣ አሕመድ ነኝ፣ ሙሐመድ ነኝ፣ ፉላን ነኝ ምናምን ይላል። እኔ መቼም ላኢላሃ ኢለላህ እላለሁ፣ ሙሐመድ ረሱሉላህ እላለሁ ይላል። ግን በዚህ ሲወነጅል ታየዋለህ፣ በዚህ ሲያሻርክ ታየዋለህ፣ በዚህ ቢድዓ ሲሰራ ታየዋለህ፣ በዚህ ምን ሲያደርግ ታየዋለህ። መጥፎ ነገር ላይ ነው የምታየው። እሱ ግን የሚመኘው የአላህን ጀነት ነው። ألا إن سلعة الله غالية፣ ألا إن سلعة الله غالية፣ ألا إن سلعة الله غالية አሉ ረሱል ሰለላሁ ዐለይሂ ወሰለም። የአላህ ዕቃ በጣም ውድ ነች። ውድ ዋጋ ከፍለህ ነው የምታገኛት፣ ዝም ብለህ አታገኛት። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ በምን ለውጥ ነው ነፍሳቸውን ለጀነት የጋበዛቸው? ነፍሳቸውን ለዲን እንዲሰጡ፣ ገንዘባቸውን ለዲን እንዲሰጡ፣ ሁሉ ነገራቸውን ለዲን ሲሰጡ ያኔ አላህ ስብሓነሁ ወተዓላ ጀነትን ለወጥኳቸው ይላል። ዝም ብሎ ጀነት አይደለም የሚገኘው። በእርግጥ የአላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው፣ ዋሲዑ ረሕማ ነው። ኢነ ረሕመቲ ሰበቀት ገደቢ፣ እዝነቴ ከቁጣዬ ሰፋ በለጠ ይላል አላህ ስብሓነሁ ወተዓላ። ግን እዛ ቦታ ላይ ለመገኘት መጀመሪያ መስመሩ ላይ መገኘት መቻል አለብን። ከዛ በኋላ ነው የአላህ ስብሓነሁ ወተዓላን ረሕመት እዝነት መከጀል ያለብን ያ ኢኽዋን። ኢዘን አሕበቲ አልጀማዓ፣ ይሄ የሙስሊሙ ስብስብ መጠናከር፣ መተሳሰብ፣ መዋደድ አለብን። መለያየታችን ለምንም ነገር አይጠቅመንም። ላ ፊ ዱንያ ወላ ፊ ልአኺራ። ቆም ብላችሁ ሁላችሁ ማስቡት እስኪ መዝኑት። ወላሂ ምንም የሚጠቅም ዱንያ ላይ የሚጠቅመው ነገር የለም። አኺራ ላይ እንደውም የባሰ ሙሲባ ያመጣል። የረሱል ሰለላሁ ዐለይሂ ወሰለምን ታሪክ ነግራችኋለሁ። የዓብደላህ ብን ኡበይ ብን ሰሉልን ተመልከቱ። ሙናፊቁ የዚህ የዘመናቸው የረሱል ሰለላሁ ዐለይሂ ወሰለም ከባድ ፈተና ሆኖ የነበረ ትልቅ ሙናፊቅ፣ ረሱል ሰለላሁ ዐለይሂ ወሰለምን ለመግደል የተለያዩ ሙከራዎች ያደረገ፣ ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ኢነ ሙሐመደን የቅቱሉ አስሓበሁ እንዳልባል ሙሐመድ ጓደኞቹን ይገላል አብሮ ስለሚሰግድ፣ አብሮ ስለሚጾም፣ አብሮ ስለሚውል ይሄን ነገር አንድ ሰውዬ ባደርግ ሙሐመድ ጓደኞቹን ይገላል ተብሎ ከእስልምና የሚሸሹ ብዙ ሰዎች አሉና ይሄን አላደርገውም አሉ። በእኛ ጸብ በእኛ ምክንያት ከእስልምና የሚሸሹ ሰዎች ስንትና ስንት አሉ። አብረውን ሲሰግዱ የነበሩ ሰዎች ዛሬ አይሰግዱ። ጀማዓ የተው ሰዎች ስንት ሰዎች ናቸው? በእርስ በርሳችን ማለት ነው። እኔ እዛ መስጂድ አልሄድም ይላል፣ እዚህኛው መስጂድ አልሄድም ይላል። አካባቢያችን ላይ ያለ አንድ መስጂድ ጀማዓ የነበረው መስጂድ አሁን አይሰገድበትም። ሁለት ሰዎች ወይም ሶስት ሰዎች ናቸው የሚሰግዱበት። ለምን ያ ኢኽዋን? መስጂዱ እኮ የአላህ ቤት ነው፣ የሁላችንም ነው፣ የማንም አይደለም። ስህተት ካለ ራሳችን ማረም አለብን። መስተካከል ያለበትን ነገር ተወያይተን ማስተካከል አለብን እንጂ መስጂድ ሸሽተን ወዴት ነው የምንሄደው ያ ኢኽዋን? ከመስጂድ ወጥተን ወዴት ነው የምንሄደው ያ ኢኽዋን? ከአላህ ቤት ወጥተን የት ነው የምንሄደው? ዛሬ እኮ እስልምና ከላይም ከታችም ብዙ ጠላቶች አሉት ያ ኢኽዋን። ሙስሊሞች እውቀት ግንዛቤያቸው ካልሰፋ፣ እውቀታቸውን ካላሰፉ ጠላቶቻቸው በተለያየ መንገድ አሰፍስፈው ነው የሚጠብቋቸው። ይህን ነገር መገንዘብ መቻል አለብን። የኛው ልጆች የኛው ወንድሞች እከሌ ሙብተዲዕ ነው፣ እከሌ ሙሽሪክ ነው፣ እከሌ ካፊር ነው ምላሳቸው ረዝሟል እውቀት በማነስ። እድሜ ጠገብ ዓሊም የሆነውን ትልቅ ዓሊም የሆነውን እታች ዘርጥጦ ሙብተዲዕ ይለዋል፣ ሙሽሪክ ይለዋል። በዚህ ሌላ ጦርነት ተከፍቶብናል። ከዚህ ደግሞ የተወሰነች ነገር ስትገኝ ደግሞ አልሰግድም፣ አልመጣም፣ አልሄድም ብሎ ከመስጂድ የሚርቅ ደግሞ ሞልቷል። ስለዚህ ነገ ጧት ይሄን መስጂድ ባዶ ይሆናል ማለት ነው። አርቀን ማሰብ አለብን ያ ኢኽዋን፣ መተሳሰብ አለብን። ፍቅራችንን እንዳዲስ ማደስ አለብን። መወያየት አለብን። መነጋገር ካለብን መነጋገር አለብን። ሁሉም ለኢስላም ከሆነ፣ ሁሉም ለኢስላም ከሆነ እስልምናውን መጠበቅ አለብን። أكبر الخذلان في الدنيا ይላሉ። በዚህ ዱንያ ላይ ውርደት ብሎ ማለት هي الدنيا ራሷ ዱንያ ነች ይላሉ። ሌላ ሌላ ነገር ካለ እስልምና ካልሆነ ከፊት ያለው ቀልባችን ላይ ሌላ ነገር ካለ የዱንያ ከሆነ የተለያዩ ነገሮች ከሆኑ ዋጋ የለውም። خسرنا في الدنيا والآخرة፣ ዱንያንም አኺራንም ከስረናል ማለት ነው።
ግን ተቀዳሚው እስልምና ከሆነ፣ ከፊታችን ያለው እስልምናን ከሆነ፣ ሁላችንም ሙስሊሞች ነን፣ ሁላችንም ለኢስላም ነው የምናገለግለው ብለን ካል የሚያጣላን ነገር ቀላል ነው የሚሆነው፣ የሚያለያየን ነገር ቀላል ነው የሚሆነው። አላ ኪታቢላህ ወሱነት ረሱሉላህ መመለስ ነው። ጊዜ ሳናጠፋ ጊዜ ሳናባክን አውፍ ተባብለን ይችን ምድር ብንለቅ እንኳ አላህ Subhanahu Wa Ta'ala ዘንድ እዚህ ቀልባችን ላይ ማንም ጋር ላ ጊል ወላ ሐሰድ ወላ ሕቅድ ሳይኖርብን አላህ ጋር መገናኘት አለብን። ቀልባችን ላይ ሒስድ፣ ዱንያ፣ ሕቅድ፣ ግል ካለ ግን ምቀኝነቱ ካለ የታባቱ የታባቱ ተባብለን ከሆነ ስንሄድ ያቺ ናት አላህ Subhanahu Wa Ta'ala ዘንድ አብራ የምትሄደው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰዎች እንደሚኖሩት ሆነው ይኖራሉ፣ ግን ሲቀሰቀሱ ዐላ ማ ማቱ ዐለይህ በሞቱበት ሁኔታ ላይ ነው የሚቀሰቀሱት አሉ። ያ ኢኽዋን ዱንያን እንመልከት። ወላሂ እኔ አንድ አጂብ ምሳሌ ልስጣችሁ። ይሄ የያዛችሁት ሞባይል አለ፣ በእጃችን ላይ ያለው ሞባይል 100% ለአገልግሎት ነው የተፈጠረው የተሰራው ማለት ነው። ስንቱን percent ነው እኛ የምንጠቀምበት? ማናገር፣ message መላክ፣ መቀበል አይደል? 70%ቱን አልተጠቀምንበትም ማለት ነው። هكذا الدنيا። ገንዘብ አለን። 100,000 ያለው ሰው 100,000ውንም ይበላል አይበላም? ምናልባት 30% 30 ሺዋን ቢበላ ነው። 70,000 ለወራሽ ነው የሚቀረው። ሶስት አራት ህንፃ ያለው ሰው ሶስት አራት ህንፃው ላይ መኖር ይችላል? 100% ነው እንበል። አንዱ ህንፃ ላይ ነው የሚኖረው። 70%ቱ ምን ሆኗል? ለወራሽ ነው የሚቀረው። ሲሞት ሁሉም ለወራሽ ይቀራል። ያ ኢኽዋን ምድር ላይ እያለን የምናገኛቸው ስልጣንም ይሁን ገንዘብም ይሁን እኛ የምንጠቀምባት ትንሿን part ነው ወይም ደግሞ ትንሿን percent ነው። ሌላው በሙሉ የማንጠቀምበት ነው። ዱንያ هكذا። ነቢዩ ዓለይሂ ሰላቱ ወሰላም ስለ ዱንያ ሲናገሩ ምን ይላሉ? ይቺ ዱንያ አላፊ ነች። كرجل استظل بشجرة፣ አንድ ዛፍ ጥላ ስር አርፎ ለረፍቱ ብቻ ለድካሙ ብቻ ማስታገሻ አረፍ ብሎ ተነስቶ እንደሚሄድ ሰው ነው። ዱንያ እንደዚህ ናት። ጥለናት ነው የምንሄደው። አንቆይባትም፣ አንኖርባትም። ለማንኖርባት ዱንያ ለማንቆይበት ዘመን የሚያነታርከን ነው። إذن أحبتي في الله الدنيا كساق قام ثم انقض ربح من ربح فيه وخسر من خسر። ዱንያ እንደ ሱቅ ነች። ገበያ ውስጥ ትገባለህ፣ ሸምተው የሚገዛውም የሚሸጠውም እኩል ይገባል። አትርፎ የሚወጣ አለ፣ በኪሳራ የሚወጣ አለ። አላህ አትርፈው ከሚወጡት ሰዎች አላህ ያድርገን። اللهم إنا نسألك العفو والعافية ونسألك اللهم لذة النظر إلى وجهك الكريم في غير ضراء مضرة. اللهم لا تفتنا في ديننا، اللهم لا تفتنا في ديننا، اللهم لا تفتنا في ديننا. اللهم إنا نسألك العفو والعافية في ديننا ودنيانا وأخرانا يا رب العالمين. اللهم إنك ترى مكاننا وتعلم سرنا وعلانيتنا، فاغفر لنا ذنوبنا دقها وجلها علانيتها وسرها يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين، آمين. وصل اللهم وسلم على نبينا وحبيبنا محمد عليه أفضل الصلاة وأتم.